ይገለጻል ብለህ ነው። አትሌትና አትሌቲክስና የኢትዮጵያ ሕዝብ ደም የደም ስር ናቸው ብል ያው ይገልጻሉ ብዬ ነው የማስበው። እና ደም ካሌለ መቼም ህይወት የለም። ውስጣችን ያለ ደም ነው ማለት ነው። አትሌቲክስና ኢትዮጵያ ላይ።
እሺ፣ አመሰግናለሁ። አትሌቲክስ እና ያው እንግዲህ እኛ ዓለም ላይ የምንታወቅበት በቀዳሚነት አትሌቲክስ ነው። ስለዚህ በመላው ዓለም ያለው ሕዝባችንም ሌላው ማህበረሰብ የሚያውቀን በብዛት አትሌቲክስ ነው። ስለዚህ እኛ ያው የአትሌቲክስ ሀገር ነው የሚባለው እና አትሌቲክስ እንግዲህ ለእኛ ሁሉ ነገራችን ነው። ብዙ ነገር ያገኘንበት፣ ዓለም ላይም የታወቅንበት፣ ለእኛ ሁሉ ነገራችን ነው ማለት ይቻላል።
እሺ፣ አመሰግናለሁ። በመጀመሪያ እንግዲህ እንኳን ለሰባተኛው Grand African Run በሰላም ተገናኘን እላለሁኝ። እንግዲህ ኢትዮጵያና አትሌቲክስ በእኔ የምጠቅሰው እኛም እንግዲህ ዛሬ ከፊታችን የምትገኘው ደራርቱ ቱሉን ነው ለመጀመሪያ ጊዜ አይቼ እኔ ወደ ሩጫው የገባሁትኝ። እንግዲህ አትሌቲክሱ ላይ ብዙዎቻችን ወደ ሩጫውም የገባነው ታላላቆቻችን በማየት ነው። ስለዚህ አትሌቲክስ ማለት ለኢትዮጵያ በጣም በትልቅ መድረክ የምንጠራበት፣ የኢትዮጵያ ባንዲራ የሚውለበለብበት ስለሆነ እንደ ሯጭ ብቻ ሆኜ ሳይሆን እንደ ተመልካች እንኳን አገራችን የሚጠራበት፣ ባንዲራችን የሚውለበለብበት ትልቅ መድረክ ስለሆነ ለኢትዮጵያ አትሌቲክስ ማለት በጣም ትልቅ ቦታ የሚሰጠውና የምንኮራበት ስፖርት ነው።
መሲ፣ እዛው ማይኩን እንደያዝሽው ዘንድሮ ከኛ ጋር ዝግጅቱን ለመሳተፍ በክብር ተጋብዘሻል። ከወዲሁ ዝግጅትሽን እና ሀሳብሽን ለሀገርና ለሕዝብ እንድታሳውቂልን መልካም ፈቃድሽ ይሁን።
እንግዲህ በዘንድሮ ለሰባተኛ ጊዜ በሚደረገው ውድድር ላይ ተጋባዥ እንግዳ ሆኜ በመጋበዜ በጣም ትልቅ ኩራት ይሰማኛል። ለዚህም ውድድር ስለጋበዛችሁኝ ትልቅ ምስጋናዬን አቀርባለሁ። እንግዲህ በዘንድሮ African Run ላይ እኔ እገኛለሁ። እንግዲህ በመላው ዓለም የሚገኝ፣ በተለይ በአሜሪካ አካባቢ የሚገኙ ተወዳዳሪዎች መጥተው ውድድሩን እንዲጋበዙና እንዲሮጡ፣ በተለይ ደግሞ ከልጆች ጋር የሚደረገው ውድድር በጣም ትልቅ ስለሆነ ልጆች ታለንታቸውን፣ ማንነታቸውን፣ ኢትዮጵያዊነታቸውን የሚያዩበት መድረክ ስለሆነ ሁላችሁም መጥታችሁ ውድድሩን እንድትጋበዙ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
ለደራርቱና ለስለሺ አንዳንድ ደቂቃ የምሰጣቸው አሜሪካን ሀገር በተደጋጋሚ ዝግጅቶቹ ላይ ተገናኝተናልና የእናንተ ምልከታ ዳሰሳን እዚህ አባይ አዳራሽ ውስጥ ለተገኙ ኢትዮጵያውያን ምላሻችሁን እንድትሰጡልኝ እፈልጋለሁ።
እሺ፣ እንግዲህ ያው ይሄ ውድድር በጣም ትልቅ ውድድር ነው። እኔም የተወሰኑ ጊዜያቶች ከዚህ ውድድር ጋር እዚህ ውድድር ላይ ታድሜያለሁ፣ ተመልክቻለሁ። እዛ መገኘት በጣም ደስ ይላል። በተለይ እንደ አንድ አትሌት የሩጫ ፕሮግራም ሆኖ የኢትዮጵያን ትልልቅ ሰዎች፣ ድርጅቶች፣ አርቲስቶች፣ አትሌቶችን የእኛም በተለይ ኢትዮጵያውያን አትሌቶች በአሜሪካ የሚኖሩት እዛ ነው የምንገናኘው እና እኛ ከውድድሩ ባሻገር አትሌቶች ተሰብስበን የምናሳልፋቸው ጊዜያቶች አሉና በጣም አስደሳች የሚናፈቅ ዝግጅት ነው። ሽልማቱም በዛው ልክ ትልቅ ክብር የሚሰጠው ሽልማት ነው። ብዙዎች ጓጉተው የሚጠብቁት ሽልማት ነው። የተሸለሙትም ትልቅ ክብር ያገኙበት ነው እና በዛ መድረክ ላይ መገኘት በጣም ደስ ይላል። ሁላችንም ያው ብዛት ጓጉተን የምንጠብቀው ውድድር ነው። ያለፉትም በጣም ጥሩ ነበሩ ማለት።
ቻለ ማለት ነው።
እሺ፣ አመሰግናለሁ። እንግዲህ መጀመሪያ ዶክተር ጋሻው ለዚህ ስለበቃ ልክ ልጅ ወልዶ እንደሚንከባከብ እንደዛ ነው፣ እንደ ልጅህ ነው ይሄንን ተንከባክበህ እዚህ ያደረስከውና እዚህ ዛሬ ብዙ ነንና ስትጀምር ብቻህን ነው እዚህ ያደረስከው። ምናልባት ቤተሰቦች፣ ጥቂት ጓደኞች ያግዘዋል። ከዛ ባሻገር ቅድም ፈጣሪ አመስግነሃል፣ ፈጣሪም ረድተዋል። መቼም ብዙ ነገር እንደምታውቁት አንዳንድ ነገሮች ተጀምሮ ከዳር አይደርሱም፣ በመሀል ይቀራሉ። ብዙ እንቅፋቶችን ብዙ ተግዳሮቶችን ያለፈው ዶክተር ጋሻውና እንኳን ለዚህ በቃ ለማለት እወዳለሁ። እዚህ ደግሞ የበቃሁ ቅድም የጠራናቸው ስፖንሰሮች፣ አጋሮች፣ ጓደኞች እና እንደዚሁ እዚህ አዳራሽ ውስጥ የተገኙት ታላላቅ አርቲስቶቻችን፣ ታላላቅ ሰዎች፣ ታላላቅ አትሌቶች ከአንተ ጎን ቆሟልና አሁን ደግሞ ዛሬ ያየናቸው እንደ አዲስ የተደባለቁት ስፖንሰሮቻችን ይበል የሚያሰኝ ነው። በጣም ደስ ብሎናል። ጎፈሬ እዚህ ያለ የኢትዮጵያን ምርት ደግሞ በዋሽንግተን ዲሲ አሜሪካ ተሻግሮ በመታየቱ በጣም ደስ ይላል። በነገራችን ላይ የኢትዮጵያ ሁሉም ነገር ያምርብናል። ሀበሻ ልብሱ ብንል፣ ባህላችን ብንል፣ የተለያዩ ነገሮች ብንል ያምርብናል። አንድ ነገር ብቻ ነው ኢትዮጵያኖች ማያምርብን። እሱን ትመልሳላችሁ? መልስ ነው እኔ ልመልስ? መከፋፈል፣ መጣላት፣ በሃይማኖት፣ በብሔር። እኛ የሚያምርብን ፍቅርና አንድነት፣ አብሮነት ነው። ዛሬ እንደዚህ ያማርነውና እዚህ አባይ አዳራሽ ውስጥ ተገኘ ነው በአብሮነት፣ በፍቅር፣ በአንድነት ስለቆም ነው። ይሄም ሩጫው ይሄ Grand Africa Run እና African Impact Award እዚህ የደረሰው። እንደምታውቁት እንግዲህ ከአትሌቶችም ከተለያየ ስፖርቶች ከተለያየ የሙያ ዘርፍ African Impact Award እየተሰጠ ነው ያለው በየዓመቱ። በጣም ደስ ደስ ይላል። እንደዚሁም ደግሞ ከተለያየ የስራ ዘርፎችም ሽልማቱ እየተሰጠ ነው። በተለይም ደግሞ እንግዲህ አንድን event የሚያሳውቁት ሚዲያ ነውና ሚዲያዎቻችን እናመሰግናለን። ጌጡ አንተን በጣም ነው የምናመሰግነው። ቅድም ተግዳሮቱ አንድ ተግዳሮት ጌጡ አንስቷል። በኮሮና ጊዜ እንኳን ዶክተር ጋሻ በየቤቱ እየደወለ እያግባባ ነበርና ያኔ እንኳን 2020 እንኳን ሳይቋረጥ እዚህ የደረሰውና በአጠቃላይ ምልከታችን በጣም ጥሩ ነው። እኔ ከመላ ዓለም ነበረ እዚህ አትሌቶቻችን የሚገናኙትና እኔ ምናልባት ከ20 ዓመት በፊት ያየኋቸውን አትሌቶች በጣም አይቻለሁ። በነገራችን ላይ ከ84 ባርሰሎና ስሮጥ እኔ ሳላይ ከዛ በፊት ሳላይ ያየኋቸው አትሌቶች ሰዎች አሉ። አሰልጣኞችም እንበል፣ ዳኞችም እንበል፣ እግር ኳስ ተጫዋች፣ የተለያየ ስፖርቶች መጥቶ እዛ ተገናኝተው አይተናል። እይታው በጣም ነው ደስ የሚለውና በተለይም ደግሞ ከዶክተር ጋሻ ፕሮግራም በኋላ የኢትዮጵያ አትሌቶች በየዓለሙ ዓለም ያሉት ከዚህ ለሚሄዱት እንግዳ ሆኖ ለሚሄዱት አትሌቶች በየዓመቱ ግብዣ አላቸው እና በዚህ አጋጣሚ እነሱንም በየቦታው በየዓለሙ ላይ ያሉትን ኢትዮጵያ አትሌቶች ላመሰግን እወዳለሁ። ለሚያደርጉልን እዛ መስተንግዶ በጣም ነው የማመሰግነው። በአጠቃላይ ዶክተር ጋሻውና አብሮ ያሉት የ stakeholder ኦች የምታደርጉት ነገር በጣም በጣም ይበል የሚያሰኝ ነው እና እኛም ከእናንተ ጋር አለን። ስፖንሰሮቻችን እንኳን መጣችሁ። በአጠቃላይ ደግሞ ኢትዮጵያ አየር መንገድ ደግሞ የምንወደው ያው ዓለም ላይ የኢትዮጵያን ባንዲራ ይዞ እንግዲህ በአፍሪካም በዓለምም እያስተዋወቀን ያለው ኢትዮጵያ አየር መንገድም አብሮ አሉ፣ ሁልጊዜም አብሮ አሉ፣ ወደፊትም አብሮ ይኖራሉና በጣም እናመሰግናለን። ክቡር ፕሬዝዳንት፣ ክብርት ምክትል ፕሬዝዳንትም ሌሎች አትሌቶቻችንም እንግዲህ ወደዛ ሄዶ ከዚህ እንዲሮጡ ከሌላ ቦታ እንዲሮጡ መልእክት አስተላልፋችኋል። በጣም እናመሰግናለን። እኛም አብረን እንሮጣለን። በዚህ አጋጣሚ እንግዲህ መሲ እነ መሲም እነ ስሌም እንዳሉት አሜሪካ ብቻም ሳይሆን አውሮፓም ያሉት ሌላ ቦታ ያሉት አትሌቶቻችን መጥተው የዚህ ሩጫ ላይ እንዲሳተፉ፣ ቤተሰብ ደግሞ ከልጆቻቸው ጋር መጥተው እንዲሳተፉና በ October 11 ሩጫው ላይ፣ በ October 12 ደግሞ Impact African Award ላይ ዋሽንግተን ዲሲ እንገናኝ ለማለት እወዳለሁ። በጣም አመሰግናለሁ።
ሶስቱንም በክብር እንድታመሰግኑልኝ መልካም ፈቃዳችሁ ይሁን። ጀግኖቻችንን በጣም እንወዳቸዋለን፣ በጣም እናከብራቸዋለን። አገርና ሕዝብ ይወዳቸዋል፣ ያከብራቸዋል፣ ምንጊዜም ያመሰግናቸዋል። ወርቃማ ስራችሁ ሁልጊዜ እንዘክራለን።
በጣም እናመሰግናለን። አሁን።